አርዕስተ ዜና። በኬንያ ፖሊስ ለተገደለው ፓኪስታናዊ 78,000 ዶላር የካሳ ክፍያ ተፈረደ። በወላጆቻቸውና በመምህራኖቻቸው የተሸኙት የተፈታኞች ሁኔታ ከ orientation ኑ ጀምሮ እስከ ዛሬ ድረስ ባለው ጊዜ ምን ይመስላል የምናስቃኛችሁ ይሆናል። በሀገራችን ከአእምሮ ጤና ጋር በተያያዘ ባሳለፍነው 6 ወራት ውስጥ ብቻ ብዙዎችን ችግር ገጥሟል ብሏል ጤና ሚኒስቴር። ዝርዝሩን የምንመለስበት ይሆናል። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ ሰላምን በያላችሁበት እየተመኘን የኤኤች ሚዲያ ወቅታዊና ዕለታዊ ዝርዝር ጉዳዮችን ይዘንላችሁ ቀርበናል። ወደ ዛሬው ዕለታዊና ቀዳሚ ወዳደረግነው ዋና ዝርዝር ጉዳያችን ስናልፍ የ12ኛ ክፍል ተፈታኞችን የፈተና ስርዓትና ሂደት ብሎም በምስራቅ መስቃን ጉራጌ በወላጆቻቸውና በመምህራኖቻቸው የተሸኙት የተፈታኞቹን ሁኔታ የምንዳስስ ይሆናል። የተለያዩ ሲም ካርዶችንና ስልኮችን እንዲሁም ፍላሾችን ይዘው ለመግባት የሞከሩት ሁለት ወንድና ሴት ተማሪዎች ምን ሆኑ? ለመግቢያ ያህል ከሀገረ ቆሮንቶስ ባህር ማዶ ተሻግረን ወደ ሀገረ ግሪክ ጎራ ብለናል። የፈተና አሰጣጥ ዙሪያ የተፈጠረውን ክስተት እንንገራችሁ። መቼም እኛ ኢትዮጵያውያን ጥረታችን ብዙ ነውና ጓደኛህ ሲታማ ለእኔ ብለህ ስማ ነውና ነገሩ ሳይቃጠል በቅጠል ብለናል። የእናንተ ድምፅ የሆነው የእናንተ ሚዲያ ኤኤኤች በማዕከላዊ ኢትዮጵያ በምስራቅ ጉራጌ ዞን የ2016 የ12ኛ ክፍል ተፈታኞችን ተማሪዎችን የፈተና አሰጣጥ ዙሪያና የ orientation ሂደት የምናይ ይሆናል። በቆሮንቶስና በግሪክ ለዩኒቨርሲቲ መግቢያ የተሰጠው የሂሳብ ፈተና በጎበዝ ተማሪዎች፣ በወላጆችና አስተማሪዎች ከባድ ነው ተብሎ ትችት ቀርቦበታል። በፈረንጆቹ June ወር አጋማሽ የተሰጠው ብሔራዊ የሂሳብ ፈተና ያካተተው የትምህርት ክፍሎች በመብዛታቸው ለመረዳት አዳጋች የሆኑ የትምህርት ክፍሎችን በመያዝ እንዲሁም በአግባቡ ያልተብራሩ ጥያቄዎችን ያካተተ ነውም ተብሏል። በዚሁ የሁለተኛ ደረጃ ወላጆችና ማህበር በትንሹ 10 የሚሆኑ አስተማሪዎች ፈተናውን ከ15 እስከ 20 ዓመት ውስጥ ካዩት በጣም ከባድ መሆኑንም አስረድተዋል። የእኛንስ ማን ከባድ ነው ብሎ አቃቂር ወጥቶበት ከባድ ነው የሚለን መምህር ይኖረን ይሆን? በእርግጥ አለን። እሱን ከፈተናው በኋላ የምንመልስ ይሆናል። ያላችሁት ኤኤች ሚዲያ ላይ ነው። ወደ ግሪክ እንመለስ። በዚህ ምክንያት የትምህርት ሚኒስቴር ያወጣውን ፈተና ደረጃውን መጠበቅ አለበት በሚል የተተቸ ሲሆን ሚኒስቴሩ ተማሪዎችን እንደገና እንዲፈትኑ እድል እንዲሰጥ ሀሳብም አቅርቧል። በምላሹም የትምህርት ሚኒስቴር አመራሮች ፈተናውን የሚያርሙትና ውጤት የሚሰጡት መምህራን የፈተናውን ክብደት ከግምት ውስጥ ያስገባ የውጤት አያያዝ እንዲከተሉ መመሪያም ሰጥቷል ተብሏል። አንዳንድ አስተያየት ሰጪዎች ግን ፈተናው በጣም ከባድ ነበር በሚለው ሀሳብ አይስማሙም። የሂሳብ መምህር የሆኑት ያሲን የፈተናውን ክብደት አስመልክቶ በጻፉት ማብራሪያ ተማሪዎች ስልታዊ በሆነ መንገድ ያጠናሉ ወይ የሚለውን መጠየቅ አለብንም ብለዋል። ተማሪዎቹ ለፈተና የሚያደርጉት ዝግጅትን በተመለከተ የጥናት የትኩረት አቅጣጫቸውን ካለፈው ዓመት ፈተናዎች ጋር ብቻ የሚያገናኙ ከሆነ ፈተናዎቹ አስቸጋሪ ሊሆኑ እንደሚችልም ገልጸዋል። መምህሩ ከባድ ነው የተባለውን ፈተና በመገምገም ከ80 እስከ 90% የሚሆኑ ጥያቄዎች በተማሪዎች የሂሳብ ትምህርት መጽሐፍ ላይ ባቀረቡት ምሳሌዎች እንደሚገኙ ተንትነዋል። ባለፉት ጥቂት ዓመታት ተማሪዎች ፈተና ሲከብዳቸው በሚዲያ ማራገብና የማይገባ ትችት እንደሚሰነዝሩ ያስረዱት መምህሩ ደካማ የሂሳብ ትምህርት አጠናን እንደተለመደ በመግለጽ ተማሪዎች አጠናናቸውን ስልታዊ ማድረግ እንደሚገባቸውም ጠቁመዋል። ወደ ሀገራችን ስንመለስ ሰኔ 30 ወደ መፈተኛ ጣቢያቸው የገቡት በማዕከላዊ ኢትዮጵያ በምስራቅ ጉራጌ ዞን የቡታጅራና በዙሪያ ያሉ ልዩ ወረዳዎች ሐምሌ 1 ቀን 2016 በወራቤ ዩኒቨርሲቲ orientation በመቀበል የፈተና ቦታቸውን በሰላማዊና ደህንነታቸው እንደተጠበቀ በዩኒቨርሲቲው ቅጽር ግቢ ውስጥ ክረምቱን ታግሰውና ጤናቸው በተጠበቀ ሁኔታ ፈተናቸውን ለመቀበል ዝግጁ መሆናቸውን ከቦታው የደረሰን መረጃ ይጠቁማል። ከዚህ ባሻገር የኤኤች ሚዲያ ያሉበትን ሁኔታ እስከ ቀጣይ የተፈጥሮ ሳይንስ ተፈታኞች ፈተናቸውን እስከሚቀበሉበት ጊዜ ድረስ ያለውን መረጃ ከታማኝ ምንጮች የምናደርሳቸው ይሆናል። ወደ ቀጣይ መረጃዎችን የምናልፍ ይሆናል። አብራችሁን ቆዩ። በየቦታው ስላለ ሁኔታ በየጊዜው በወቅቱ በሰዓቱ ለማድረስ ፈተና ከሚታይበትና ብዙ መስዋዕትነት የሚጠይቀው የጋዜጠኞች ሙያ በበርካቶች ዘንድ ወሬ መለቃቀም የራስ የፈጠራ ዲስኩር የሚመስላቸው ብዙሃን ቢኖሩም የጋዜጠኞች ሕይወት ግን ከዛም በላይ መሆኑን ምን ያህል እንደሆነ በዚህ ሰው ማየት ይቻላል። ጉዳዩ እንደዚህ ነው። ወቅታዊ የእርስ በርስ ግጭት ወደ ተፈጠረባት ችግር ወደማያጣት የአፍሪካ ሀገር ወደ ሆነችው ኬንያ ይወስደናል። በኬንያ ምን ተፈጠረ? ጋዜጠኛውስ ምን ሆነ? ዝርዝር መረጃውን የምናይ ይሆናል። በኬንያ ፖሊስ ለተገደለው ፓኪስታናዊ ጋዜጠኛ ለቤተሰቦቹ 78,000 ዶላር የካሳ ክፍያ ፍርድ ተፈረደ። በፓኪስታን ሀያላን የጦር መሪዎች ላይ በጠንካራ ትችትና ፖለቲካ ትንተናው የሚታወቀው ፓኪስታናዊ ጋዜጠኛ አርሻድ ሸሪፍ ከ2 ዓመት በፊት በፓኪስታን ባለስልጣናት በሚደርስበት የግድያ ዛቻ አምስት ልጆቹንና ባለቤቱን ጥሎ ወደ ኬንያ ተሰደደ። በወቅቱ የ50 ዓመት ዕድሜ የነበረው ፓኪስታናዊ ጋዜጠኛ ከ2 ወራት የኬንያ ቆይታ በኋላ በኬንያ ፖሊሶች በተሽከርካሪ ውስጥ ሳለ በተተኮሰ ጥይት መገደሉ ተሰማ። ግድያውን ተከትሎ የኬንያ ፖሊስ ድርጊቱን ሆን ተብሎ ሳይሆን በተሳሳተ ጥቆማና ማንነት እንደተፈጸመ እየተከራከረ ቢቆይም፣ የጋዜጠኛው ባለቤት ጃቬሪያ ግድያውን ፖለቲካዊና የተቀነባበረ ወንጀል ነው በማለት ስትሟገት ቆይታለች። ከዚህ ቀደም የጋዜጠኛው ወላጅ እናት ሪፋት የልጃቸውን ግድያ በተመለከተ ሊጠየቁ የሚገባቸው የወቅቱ ፓኪስታን የጦር ኃይሎች አዛዥ ጀነራል ካማርን ጨምሮ በርካታ የሰራዊቱን ከፍተኛ ባለስልጣናት ዘርዝረውም ነበር። የፓኪስታን ጦርና የስለላ ድርጅቱ ISI በበኩሉ በግድያው ምንም አይነት ሚና እንዳልነበረው ጠቅሶ አስተባብሏል። ግድያው ከተፈጸመበት እንደ ፈረንጆቹ አቆጣጠር በ2022 አንስቶ እንደ እርሱ አይነት ጋዜጠኞች በሆነችው ባለቤቱ ከሳሽነት ለ2 ዓመት ሲታይ የነበረው የፍርድ ሂደት ሰኞ ዕለት በኬንያ ኮዳጆ ከፍተኛ ፍርድ ቤት መቋጫውን አግኝቷል። በዚህም የኬንያ ባለስልጣናት በግድያው በተሳተፉ የፖሊስ አባላት ላይ ተገቢውን ፍርድ እንዲያገኙ ባለማድረጋቸውና የጋዜጠኛው ሰብአዊ መብት በመጣሱ የኬንያ መንግስት ለቤተሰቡ የ10 ሚሊዮን የኬንያ ሽልንግ ወይም ከ78,000 ዶላር አሊያም ደግሞ 61,000 ዩሮ ካሳ እንዲከፍል ወስኗል። ሆኖም መንግስት ይግባኝ እንዲጠይቅ ክፍያው ለ30 ቀናትም ታግዷል። ጋዜጠኛው ባለቤትም ተፈረደው ፍርድ ደስተኛ መሆኗን እና ለእሷም ሆነ ለቤተሰቧ እፎይታ መፍጠሩን ገልጻለች። ይሄ ማለት ኬንያ አሁን ባለችበት ሁኔታ የሀገሪቷ ሰላም አስከባሪዎችን የተባሉት ፖሊሶች ኬንያ ባለችበት ቀውስ ውስጥ እንቅርት ላይ ጆሮ ደግፍ ማለት ይቻላል። ይህ የኤኤች ምልከታችን ነው። ወደ ቀጣይ መረጃችን እናልፋለን። በየጊዜው የዓለም ጤና ድርጅት አዳዲስ የጥናት ውጤቶችን ለሕዝብ በማድረስ ወደር ያልተገኘለት መረጃ ቋት ለማለት ቢከብድም ወደር የሌለው ማዕት ተናጋሪ ተቋም መሆኑን በዓለም ላይ ከየትኛውም ሀገር በበለጠ አፍሪካ ላይ እንዲሁም ሀገራችን ኢትዮጵያ ላይ መተንበዩን እንደቀጠለ ነው። ይህ የኤኤኤች ሚዲያ ምልከታ ብቻ ነው። ታዲያ ለምን ዓለም አቀፍ መረጃ ለማድረግ አልተፈለገም? ለምን ለአፍሪካውያን ብቻ? በኢትዮጵያ ባለፉት 6 ወራት ከአምስት ሰዎች ሁለት ከአእምሮ ጤና ጋር የተያያዘ ችግር ገጥሟቸዋል ተባለ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በኢትዮጵያ የስደተኞች የአእምሮ ጤናና የስነ ልቦና ድጋፍ MHPSS አስመልክቶ አዲስ ሪፖርት ይፋ አድርጓል። ለዓለም የሚመስል ከዓለም አቀፍ የጤና ሚኒስቴር የተላከ የጥናት ውጤት ነው ለኢትዮጵያውያን። ኮሚሽኑ በሀገር አቀፍ ደረጃ ባለፉት 6 ወራት የ4747 ሰዎችን ምላሽ በመመዘን ሪፖርቱን ይፋ አድርጓል። ሪፖርቱ በአብዛኛውም ተፈናቃይ ማህበረሰቦች ባሉበት አካባቢ ትኩረት ያደረገ ነው። ሪፖርቱ ምን አመለከተ? ይድረስ ለኢትዮጵያውያን። 42% ወይም ከአምስት ሰዎች መካከል ሁለቱ የአእምሮ እርጋታ ማጣት ወይም የአእምሮ ጤና ችግር እንዳጋጠማቸው ተመልክቷል። 13% ወይም ከ10 ሰው አንዱ ራሱን ለመጉዳት ወይም የገዛ ሕይወቱን ለማጥፋት መሞከራቸውን አምነዋል። ከ300 አካል ጉዳተኞች ውስጥ 53ቱ የሚሆኑት ወይም 18% ራሳቸውን ለመጉዳት ወይም ሕይወታቸውን ለማጥፋት ማሰባቸውንም ጠቁመዋል። ሪፖርቱ ባለፉት 6 ወራት በተለያየ ከተሞች በተሰበሰበው መረጃ መሰረት የአእምሮ እርጋታ ማጣት ወይም የአእምሮ ጤና ችግር ያጋጠማቸውን ሰዎች በመቶኛም አስቀምጧል። በዚህም በአዲስ አበባ 54% ምላሽ ሰጪዎች የአእምሮ ጤና ችግር ሲያጋጥማቸው፣ በመቀሌ 52%፣ በሶማሌ ክልል 50%፣ ሰመራና ጅጅጋ 49% ሰዎችን ተመሳሳይ ችግር እንደገጠማቸው ሪፖርቱ ጠቅሷል። በተጨማሪም ከፍተኛ ስደተኞቹ በሚገኙበት ሰሜን ጎንደር ዞን 48% ምላሽ ሰጪዎች የአእምሮ ጤና ችግር ሲያጋጥማቸው፣ በሶማሌ ክልል መልካ ዲዲ 42%፣ በጋምቤላ 39% እንዲሁም በአሶሳ 29% ሰዎች በተመሳሳይ ይህ ችግር እንደገጠማቸው ተመልክቷል። ጥናቱ የተደረገው ወቅታዊና ተፈናቃይ በጦርነቱ እና አሁን ላይ በየመድረኩ ቦታ ተሰጥቷቸው ጀብዳቸውን እንደ መልካም ስራ በሚያወሩት አላዋቂዎች ከመንግስት ጋር ባልታወቀ ስምምነት በተጣመሩ ወገን ዘመዶቻቸውን እናትና አባቶቻቸውን ባጡ፣ ጧሪ ቀባሪያቸውን ባጡ ላይ ያተኮረ መሆኑን እንደ ኤች ምልከታችን ለመግለጥና በተቃራኒው ለማየት ሞክረናል። ምክንያቱም ይህ የኤኤኤች መረጃችን ስለሆነ። ታዲያ ይህ ዝርዝር ዘገባችን ጥናቱና የተፈጠረው ክስተት የአእምሮ ጤና ማጣት ማስከተል እንደ ሀገር ሰው እንደ አብዛኛውም የኑሮ ደረጃችን ከዚህ በላይ ልንሆን የምንችለውን አጥንተው ቢነግሩን፣ ቀደም ብለው ቢነግሩን ተዘጋጅቶ ለመጠበቅ አሪፍ ውለታ በዋሉልን ነበር።
ውድ የሚዲያችን ተከታታዮች፣ የዕለቱ ወቅታዊ ጉዳያችን ይህንን ይመስል ነበር። በሌላ ተመሳሳይ ርዕሶች እስከምንገናኝ ድረስ ሚዲያችንን subscribe ማድረጋችሁን አትርሱ። ሰላም አይራቀን፣ ክፉ አያግኘን። ቸር ሰናይ ጊዜን ተመኘን። ይህ የኤኤኤች ሚዲያ ነው።